ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ረመዳን እንዴት ይዟችኋል? እንዴት ነው ረመዳን እናንተ ጋር? እንግዲህ የዘንድሮ ረመዳን ትንሽ ከበድ ይላል። ስራ በጣም ይበዛል። ምክንያቱም የዛሬ አመት እና የዛሬ 2 አመት ኮሮና ስለነበረ አዙማ የለም፣ ሰው የለም፣ አይሰባሰቡም። ኮሮናን ስለሚፈሩ ሁሉም በየቤታቸው ነበር የሚያፈጥሩት ማለት ነው። አሁኑ ደግሞ በቃ ቀን በቀን መሰባሰብ ነው፣ ቀን በቀን አዙማ ነው ማለት ነው። እንግዲህ አላህ ያግዛችሁ ውድ ጓደኞቼ በየአረብ ሀገራቱ የምትኖሩ፣ ኢንሻአላህ አላህ ያሰብነው አሳክቶልን እኛም በሀገራችን የምንጾም ያድርገን ማለት ነው። እና ዛሬ jelly እየሰራሁኝ ነው። የሚገርማችሁ ነገር jelly ነው፣ ክሬም ከረሜላ የሚባለው ማለት ነው። ሁላችሁም ታውቁታላችሁ። በረመዳን የማይሰራ የለም ይሄ ማለት ነው። በተለያየ color አለ፣ በቢጫው ምናምን አለ እና እሱን እየሰራሁ ነው እላችኋለሁ። ጭራሽ ሲጀመር ቪዲዮ ለመቅረጽ እንኳን አይመችም። የሚገርማችሁ ነገር ነው። ሁሌ ቪዲዮ ቀርጻለሁ እና በቃ ብዙ አይነት ስለሆነ የምትሰሩት እንደዚህ ካሜራ ጋር ጭራሽ ስልካችሁም ትዝም አይላችሁም ማለት ነው። ያው ስራችን ነው እንጂ የምናተኩረው አሁን ላይ ስልክ ዩቱብ ላይ ምናምን የሚባል ነገር የለም። አሁን ደግሞ ዩቱቡ በመሲና በብሬክስ ወሬ ተጨናንቋል። ወሬ ሁሉ ብሬክስ እና መሲ ናቸው። እንግዲህ ፈጣሪ ይርዳቸው፣ ወላሂ አላህ ይርዳቸው፣ ሰላሙን ያውርድላቸው። በመካከላቸው የገባውን ሰይጣን እንግዲህ እሱ ያጥፋላቸው። ወላሂ በጣም ከባድ ነው። በትዳር ውስጥ የሚገባ ሰው ከባድ ነው ማለት ነው። እና የሚገርማችሁ ነገር እኔ ብሬክስን በጣም በቃ በጣም ማከብረው YouTuber ነበረ። ብዙ ጊዜ በቃ ሰው ከመንገድ ላይ ሲያነሳ፣ የተቸገረን ሲያበላ፣ ሲያጠጣ፣ ሲያለብስ ነው የምናውቀው ብሬክስን ሁላችንም። እኔ ከመጀመሪያው ከአረብ ሀገር ሳውዲ እንዳለ ጀምሮ በጣም እከታተለው ነበር እና በጣም ነው በቃ ማከብረው። የብዙ ሰው እምባ አባሽ ነው። የጠፉትን ሲያገናኝ፣ በጣም ለረጅም ዓመት ተራርቀው የነበሩትን ቤተሰቦች ሲያቀራርብ ነው የምናውቀው። የተቸገረን ሲረዳ ነው የምናውቀው። እና የሚገርማችሁ ነገር በቃ ትናንትና በተናገረው ነገር በጣም ነው ያዘነበት ማለት ነው። ውስጤ በጣም ነው በቃ እንዴ ሰው የልጁ እናት ነች። ቢያንስ ይህን ያክል ዓመትን አብረው አሳልፈዋል። 10 ዓመት ማለት ቀላል አይደለም እና ይህን ያክል ዓመት አብረው ቆይተው እንግዲህ በሰውም ሊሆን ይችላል፣ እንግዲህ በራሳቸውም ችግር ሊሆን ይችላል ትዳራቸው የፈረሰው ምክንያት እሱን አላህ ነው የሚያውቀው። መሳደብ የለበትም። በቃ የሚሳደበው ቃላት ቢስሚላ በጣም ነው የሚያስጠላው። በቃ የዘቀጥሽ ምናምን ሲል በቃ ብሬክስን በጣም የማከብረው ሰው ነበር እና በቃ በጣም ነው የጠላሁት። ምክንያቱም ይሄ ነገ ጠዋት ይሄን ቪዲዮ ልጁ ያየዋል። በዛን ሰዓት አንገቱን የሚደፋው ብሬክስ ነው እና እንደው እንደዚህ አይነት ነገር ላይ ትዳራችሁን አደባባይ ላይ አውጥታችሁ ስትፋቱም ስትጋቡም በዩቱብ ባይሆን ደስ ይላል እውነት። ምክንያቱም የዩቱብ ብር ቀሪ ነው፣ ህይወታችሁ ህይወት ነው። ትዳር ቀላል ነገር አይደለም እና ሌላ ብዙ የሚሰራ ነገር የለም እንዴ? ግን ቆይ ስለ ትዳር አሁን ጥንዶች በብዛት ተፋታን፣ ተጋባን፣ ተጣላን የሚባል ነገር ከሚሰሩ ሌላ የሚሰራ ነገር የለም። ሌላ በቃ እኔ እንጃ በጣም ከባድ ነው እንደዚህ አይነት ነገር እና በጣም ነው ያዘንኩት። ፈጣሪ ወደ ነበሩበት ይመልሳቸው የልጃቸው አምላክ። እንግዲህ እዚህ ጋር ልጅ ተፈጥሯል። እንደዚህ በሚነጋገሩ ሰዓት ይህን ቪዲዮ ነገ ጧት ልጃቸው ያያል። ከዛ በኋላ ልጁ ምን እንደሚሰማው እነሱ ያውቁታል ማለት ነው። እና ብቻ ከእንደዚህ አይነት ነገር አላህ ይጠብቀን፣ ሰላሙን ያውርድላቸው፣ ጸልዩላቸው፣ ወደ ነበሩበት ፍቅራቸው እንዲመለሱ። በጣም ነው ያሳዘኑኝ ማለት ነው። እና ጓደኞቼ ይኸው ጄሌ እንደዚህ ሰርቻለሁኝ። እንደዚህ አድርጌያለሁ ማለት ነው። ከዛ በኋላ ፍሪጅ ውስጥ አስገባዋለሁኝ። ያው ማታ ለፍጥር ይደርሳል ማለት ነው።
እንግዲህ ረመዳን ኢንሻአላህ አሁንማ እያለቀልን ነው። 10 ቀን 11 ቀን ሆነን ዛሬ በጣም ቶሎ ነው የሄደው። የሚገርማችሁ ነገር ወላሂ ኢንሻአላህ በሰላም ጾመን የምንጨርስ ያድርገን። ስራውን አላህ ያቅልላችሁ ውድ ጓደኞቼ፣ ዱዓ አድርጉ። ይህን ይመስላል ጓደኞቼ። መልካም ቆይታ እላችኋለሁ። በያላችሁበት ሰላማችሁ ይብዛ። ስራውን አላህ ያቅልላችሁ። ሀገራችን አላህ ሰላም ያደርግልን። የተጣሉትን አላህ ሰላም ያወርድላቸው፣ ወደ ፍቅራቸው ይመልሳቸው። የታመሙትን አላህ ያሽራቸው እና እየጾምን ዱዓ ማድረግ አለብን። እየሰራን ብንደክምም ኢባዳ ነው ማለት ነው ኢንሻአላህ። ስለዚህ አብሽሩ፣ አላህ ያጠንክራችሁ፣ አላህ ያግዛችሁ፣ ሀገራችን ሰላም ያደርግልን። ስለተከታተላችሁኝ አመሰግናለሁ ማለት ነው። እና ሰላም ሁኑልኝ። ከወደዳችሁት like፣ comment፣ subscribe ማድረጋችሁ እንዳትረሱ። እወዳችኋለሁ። Bye bye።